ሰላም ጤና ይስጥልኝ። የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች እንደምን አላችሁ? በአጫጭር ዝውውሮች ተመልሰን መጥተናል። እንግዲህ ዛሬ የአውሮፓ 2024 በጀርመን አስተናጋጅነት የሚደረገው ውድድር ይጀምራል። ስለሱም ፕሮግራም የምናደርሳችሁ መረጃ አለ። የጀርመንና ስኮትላንድ ብሔራዊ ቡድኖች ውድድሩን ይከፍታሉ። ከዛ በኋላ ነው እንግዲህ በየቀኑ ሁለትና ሶስት ጨዋታዎች የሚደረጉት። ለአርብ የመክፈቻው ስነ ስርዓት ምሽት 4 ሰዓት ጀርመን ከስኮትላንድ የሚያደርጉትን ጨዋታ አጭር መረጃ ይዘንላችሁ እንመጣለን። አሁን በአውሮፓ በእንግሊዝ በእጅጉ ተወዳጅ የሆነው፣ ከአምና ጀምሮ ስናነሳው የነበረው የክሪስታል ፓላሱ ኦሊሴ በቼልሲ ራዳር ገብቶ ከኤጀንቶቹ ጋር ውይይት ጀምረዋል። ቼልሲዎች የውል ማፍረሻ ገንዘቡንም ለማቅረብ ለክሪስታል ፓላሶች ገፋ ብለው አቅርበዋል። ነገር ግን ሲልቫን ለመተካት ማንቸስተር ሲቲ እና የረጅም ጊዜ የሳላ ተተኪ እንዲሆን ሊቨርፑሎች በኋላ በኩል ደግሞ በሚስጥር ሌላ ግፊት እያደረጉ ነው። እሱን በዝርዝር ፓቻ ይነግራችኋል። እንዲሁም ደግሞ ከፈረንሳይ አንደኛ ዲቪዚዮን ከሊል አንድ ወጣት የ18 ዓመት ተከላካይ ሁለገብ ተጫዋች ወደፊት ገባ እያለ እንደ ማቲያስ ዛመር፣ እንደ አጌር እየተጫወተ የሚመለስ ወጣት፣ ኳስ ብዙ ማይበላሽበት አንድ ጥቁር ተከላካይ ሊቨርፑሎች መልምለዋል። ከምልመላ አልፈው የውል ማፍረሻውንና የቅድመ ዝውውር 55 ሚሊዮን አቅርበው ወደ አንፊልድ ሊያመጡት ከጫፍ ደርሰዋል። እነዚህ ወደ መረጋገጡ የደረሱ ነገር ግን መሀል ላይ የሚፋለሱ ብዙ ዜናዎችም አሉ። ቼልሲዎች እንግዲህ ይህንን ኦሊሴን ለማምጣት ሲፈልጉ የገንዘብ ወጪና ገቢ balance ኣቸውን ለመጠበቅ ጋላገርን ወደ ቶትናም እንዲሸኙ ሊገደዱ ይችላሉ ይላል በ40 ሚሊዮን ፓውንድ ቶትናሞች። ከዛም በተጨማሪ የቀድሞ የቼልሲውን ተጫዋች አሁን በሮማ የሚገኘውን ቶሚ አብርሃምንም ለማምጣት ቶትናሞች ገፋ አድርገው ይዘዋል። እንግዲህ የአማካይ ክፍል ተጫዋቾች የበዙት ቼልሲ ሞዲዮክን ደግሞ ወደ ኒውካስል በ40 ሚሊዮን ሊሸኙ፣ ኒውካስሎች ደግሞ ይሄ ላቲን አሜሪካዊው አልሜሮንን ሊሸኙ ፈልገዋል። በ2 ዓመታት ውስጥ ያስቆጠረው የግብ እድል መፍጠር እንጂ ግብ ያስቆጠረው ቁጥር አነስተኛ ነው ብሎ አሰልጣኙ እንግዲህ እሱን አስወግደው ከቼልሲ ጥቁሩን የክንፍ ተጫዋች ማዱዌኬን ሊያመጡ አስበዋል። ማዱዌኬ ደግሞ በአሁን ሰዓት በኳስ ችሎታው በእጅጉ የሚደነቅ ልጅ ነው። ግን የጤንነት ጉዳዩ ከተሟላ፣ ራሱን ከጠበቀና ከአደጋና ጉዳት ከራቀ ኦሊሴ በየትኛውም ክለብ ውስጥ ተጽዕኖ መፍጠር ይችላል። ይህንን ለ2 ዓመት አረጋግጠናል በተከታታይ አይተን። ቼልሲ፣ ሲቲና ሊቨርፑል ተፋጠዋል። ፓቻ በዚህ ጉዳይ ዝርዝር አለው። እንዲሁም ይህ ወጣት ፈረንሳዊ የሊቨርፑል አይን ያረፈበት የ33 ዓመቱ ቫንዳይክ ከአረብ ሀገር የቀረበለት ብር አስደንጋጭ ነው። የእሱ ባይዘዋወርም በሊቨርፑል ቢቆይም የረጅም ጊዜ ተተኪ ስለሚያስፈልግ የሊቨርፑል መልማዮችና አዲሱ አሰልጣኝ አርኔ ስሎት በዚህ ወጣት ፈረንሳዊ ልጅ ላይ ትኩረት አድርገዋል። በዚህና በሌሎች ዝውውሮች በተከታታይ እንመጣለን። ከዚህ ዜና መጠናቀቅ በኋላ አርሴናልና ማንቸስተር ዩናይትድ በሁለት ተጫዋቾች በጋራ ተፋጠዋል። የኒዘርላንዱ በባየር ሙኒክ የሚገኘው ዲላይት እና እንዲሁም ደግሞ የክሪስታል ፓላሱን ኢዜ። ኢዜ ለአርሴናልም ለማንቸስተርም ፕሪሚየር ሊግ ውስጥ ሚዛን የሚደፋ ቡድን ለመሆን በቴክኒክም በታክቲክም አርቆ በመምታትም through pass ን በመስጠት በአጭርና ጠባብ ቦታም ኳስ ከተቃራኒ ከመሃል ሆኖ ከወዳጆቹ ለመቀበል አንድም ፍራቻ የሌለበት dribbling ኡ እጅግ የሚያስደንቅ ልጅ ነው። አሁን በዚህ በ2024 የአውሮፓ ዋንጫ የእንግሊዝን መለያ ለብሶ ይጫወታል። ኢዜ ለየትኛውም የእንግሊዝ ፕሪሚየር ሊግ ክለብ የሚመጥን ችሎታና ድንቅ ብቃቱ ላይ የሚገኝ ልጅ ነው። ስለዚህ አርሴናሎች እንግዲህ ወደ ግራ ዘንበል ብሎ የሚጫወት፣ ልክ እንደ ኦዴጋርድ እድል የሚፈጥር ተጨማሪ ተጫዋች እንደፈለጉ ማሳያ ነው። በጋብርኤል እና ሳሊባ ጉዳት፣ ቅጣት፣ ህመም ቢያጋጥም ተጨማሪ squad ለማስፋት በኔዘርላንድ በከፍተኛ ልምድ የነበረው የቀድሞ የአያክስ ተጫዋች እንዲሁም ጁቬንቱስ ሄዶ ወደ ባየር ሙኒክ ያመራው ዲላይትን ይፈልጉታል። ኮምፓኒ እንግዲህ ዲላይትን አልፈለገውም። አርቴታ ይፈልጉታል። ቴንሃግ ይፈልጉታል። ቴንሃግ ደግሞ የሀገራቸው ልጅ ነው፣ አሰልጥነውታል፣ ያውቁታል። ስለዚህ የክሪስታል ፓላሱ ኢዜና የባየር ሙኒኩ ዲላይት ማረፊያቸው የት ነው? በኦልትራፎርድም በኤምሬትስም ይፈለጋሉ። ሌላው የኤቨርተን ተከላካይ ወጣቱ ብራይትዌይት እንግዲህ የማንቸስተር የቀድሞ የረጅም ጊዜ እቅድ ነው። የቀድሞ የማንቸስተር ዩናይትድ፣ የዌስትሃም፣ የሊድስ ዩናይትዱ የእንግሊዝ ብሔራዊ ቡድን ድንቁ ተከላካይ ሪዮ ፈርዲናንድ ነው ብለው ሙገሳ ማቅረብ ከጀመሩ 2-3 ዓመታት ሆኗል። ይህ ልጅ ያለምንም ተቀናቃኝ ኦልትራፎርድ ማረፊያው እንደሚሆን ይጠበቃል። በእነዚህ ሁለት ዝውውሮች ዙሪያ በሁለት ዜናዎች በተከታታይ ፓቻ ይዞላችሁ ይመጣል። የመጀመሪያው የኦሊሴ በሊቨርፑል፣ በቼልሲ እና በሲቲ መፈለግ እንዲሁም ሮይ የተባለው ዩሮ የተባለው ፈረንሳዊ ተከላካይ በሊቨርፑል ደጅ ቆሞ ውሉ በ55 ሚሊዮን ተጨማሪ 12 ሚሊዮን ፓውንድ ቀርቦለት ወደ ሊቨርፑል እንደሚመጣ የሚያመላክቱን ዜና መጀመሪያ እንሰጣችኋለን፣ እናቀርብላችኋለን። ከዛ በኋላ ደግሞ ዲላይት፣ ኢዜና ብራይትዌይት ስለ ሶስቱ ዝርዝር ፓቻ ይዞላችሁ ይቀርባል። በመጨረሻም እንግዲህ የጀርመንና ስኮትላንድን በዛሬው የመክፈቻ ጨዋታ ስለ ሁለቱ ቡድኖች ይዘን እንመጣለን። አብዲና ፓቻነን። ፓቻ ፕሮግራሙን በአግባቡ እየሰራ እየነጣጠለ ያመጣላችኋል። ከፕሮግራማችን ጋር አብራችሁ እንድትዘልቁ እየተመኘው እኔ በበኩሌ እረፍት ወስዳለሁ። ፓቻ ከእናንተ ጋር ይቀጥላል። ሰላሙ ነው።
እሺ፣ እንደምን ቆያችሁ አድማጮቻችን። የፈረንሳዩ ከ21 ዓመት በታች የፈረንሳይ ብሔራዊ ቡድን ታዳጊ ወጣት ተጫዋች እንዲሁም በዘንድሮ የውድድር ዓመት በሊል ጥሩ የውድድር ዓመት ያሳለፈው ሌኒ ዮሮ በሊቨርፑል ተቀዳሚ የተከላካይ ስፍራ ተጫዋች እቅድ ሆኖ መታየት ወይም በክለቡ መመልመል ከጀመረ ረጅም ጊዜ ሆኗል። አሁን ሊቨርፑል በቀጥታ ከሊል የበላይ አስተዳዳሪዎች ጋር ተገናኝቶ በተጫዋቹ የመልቀቂያ ሂሳብ ዙሪያ ድርድር ማድረግ እንደጀመሩ ትናንት ምሽት ለሊቨርፑል ቅርብ የሆኑ ጸሐፊዎች እንዲሁም በዝውውር በኩል የታመኑ ምንጮች በስፋት እየዘገቡ ይገኛሉ። ሌኒ ዮሮ የሊቨርፑል የዘንድሮ የውድድር ዓመት ምናልባት ለአርኔ ስሎት የመጀመሪያ ፈራሚ ይሆናል ተብሎ ከወዲሁ ይጠበቃል። ነገር ግን በዝውውሩ በኩል ሪያል ማድሪድም፣ ፓሪስ ሴን ጀርሜን እንዲሁም ማንቸስተር ዩናይትድ የብራይትዌይትን ዝውውር የሚያጠናቅቅ ከሆነ ከዚህ ዝውውር ይወጣል። ነገር ግን ማንቸስተር ዩናይትድም የዚህ ተጫዋች ፈላጊ ነው። አሁን ላይ ባለው ሁኔታ ግን ሊቨርፑል ከተጫዋቹ agent እንዲሁም ከሊል አስተዳዳሪዎች ጋር በቀጥታ ተገናኝቶ ድርድር ማድረግ መጀመሩን ትናንት ምሽት በስፋት ተመልክተናል ማለት ነው። ከዚህ ቀደም የሪያል ማድሪዱ የተጫዋቾች መልማይ የሆነው ዩሪ ካላፋት ከአውሬሊዮ ቹዋሜኒ እና ኤድዋርዶ ካማቪንጋን በምልመላ በኩል ወደ ፈረንሳይ ተጉዞ ያደረጉትን አይነት ምልመላ በዚህ ተጫዋችም ዙሪያ research ሰርተው ብዙ ቁጥራዊ መረጃዎችን ለፍሎሬንቲኖ ፔሬዝ አቅርበው ነገር ግን ከዚህ ተጫዋች በተሻለ መልኩ ወዲያው የሪያል ማድሪድን የተከላካይ ስፍራ መጥቶ ከአንቶኒዮ ሩዲገር ጋር እንዲሁም ከነ ኤደር ሚሊታኦ ጋር በጋራ በመሆን ጥሩ ጥምረት የሚፈጥር ወጣት ሳይሆን በልምዱ ከፍ ያለ የነ ክርስቲያን ሮሜሮ አይነት የተከላካይ ስፍራ ተጫዋች ለማምጣት ነው የማድሪድ እቅድ በዚህን ሰዓት። እና ሪያል ማድሪድ የዚህ ተጫዋች ፈላጊ ቢሆንም አሁን ባለው ሁኔታ ግን የማድሪድ ትኩረት ሌሎች world class ተከላካዮችን በከፍተኛ ሂሳብ ማምጣት ነው እና ሌኒ ዮሮ የሊቨርፑል ተቀዳሚ የተከላካይ ስፍራ ተጫዋች ነው። የዚህ ተጫዋች የምልመላ ብቃት ለሊቨርፑል አስተዳዳሪዎች የቀረበው አንደኛ በአማራጭ ያጨዋወት መንገድ ወይም በስፍራው ሁለት ስፍራ ላይ መጫወት የሚችል በአማራጭነት በግራ fullback እንዲሁም በመሀል ተከላካይ በኩል መጫወት መቻሉ ነው። ሊቨርፑልም በይበልጥ ትኩረት ሰጥቶ እዚህ ቦታ ላይ ለዚህ ወጣት ተጫዋች ከፍተኛ ሂሳብ ሊያወጣ ከሚችልባቸው ጉዳዮች መካከል የቨርጂል ቫንዳይክ የእድሜ ጉዳይ እንዲሁም በቦታው ሌላ አማራጭ የነበረው ጆኤል ማቲፕ በዚህ የዝውውር መስኮት በነፃ ክለቡን መልቀቁን ተከትሎ ቦታውን ለመሸፈን ለወደፊት ትልቅ ፕላን በማድረግ ሊቨርፑል ትላልቅ ተስፈኛ ተጫዋቾችን አምጥቶ ክለቡን በእነዚህ ዙሪያ ለመገንባት የረጅም ጊዜ እቅድ ታሳቢ ተደርጎ ነው እንግዲህ ለ18 ዓመት ወጣት ከ21 ዓመት በታች የፈረንሳይ ብሔራዊ ቡድንን ከቴሪ ሄንሪ ጋር በመሆን በቅርብ ትላልቅ ውድድሮች ላይ ክለቡን ብሔራዊ ቡድን በአምበልነት ሲመራ የተመለከትነው። እንዲሁም በሊል በዘንድሮ የውድድር ዓመት ስኬታማ ቆይታ ያደረገው ይህ ወጣት ተጫዋች እንግዲህ በቀሪ 12 ወራት ብቻ ነው በኮንትራቱ ላይ የሚቀረው። ይህንን ተከትሎ የክለቡ አስተዳዳሪ ቪክተር ሊቴች ከቀናት በፊት በሰጡት ጋዜጣዊ መግለጫ ጆናታን ዴቪድስ ከዚህ ቀደም በማንቸስተር ዩናይትድ እና በቼልሲ በጥብቅ የሚፈለገው አጥቂ እንዲሁም ይሄ ተከላካይ ያላቸው ቀሪ ኮንትራት የአንድ ዓመት ብቻ ስለሆነ ይህንን ተከትሎ ሁለቱ ተጫዋቾች ክለቡን እንደሚለቁ ማክሰኞ ምሽት ይፋ ማድረጋቸው ይታወሳል። ከዚህም ጋር በተያያዘ ቀደም ብለው ሊቨርፑልም ከዚህ ተጫዋች ጋር ድርድር አድርጎ ተጫዋቹን ለማስፈረም መቃረቡንና ከክለቡ አስተዳዳሪዎች ጋር ድርድር መጀመሩን፣ ከዚህም ጋር በተያያዘ ሊቨርፑል እንግዲህ 12 ወር ብቻ በኮንትራቱ ላይ ለቀረ ተጫዋች ከፍተኛ ሂሳብ ሊከፍል መዘጋጀቱን ነው ትናንት ምሽት የሰማነው። ከዚህም ጋር ተያይዞ ሊቨርፑል ከ40 እስከ 50 ሚሊዮን አሁን ላይ የሚከፈል እስከ 55 ሚሊዮን ሊቨርፑል ቅድመ ክፍያ አድርጎ የተጫዋቹ ብቃት ታይቶ እስከ 12 ሚሊዮን ፓውንድ ጭማሪ ለመክፈል ከወዲሁ በ proposal ውስጥ እንዳቀደ ነው የተሰማው። ይህንንም ተከትሎ ሊቨርፑል በተጫዋቹ ዙሪያ እስከ 68 ሚሊዮን ፓውንድ ሊከፍል ይችላል ተብሎ ይገመታል። ተጫዋቹ ባለው ኮንትራት ቀሪ ኮንትራት ልክ ሳይሆን በዘንድሮ የውድድር ዓመት ባሳየው ብቃት ነው እንግዲህ ይህን ያክል ገንዘብ ክለቦችን ምናልባት ሊያስወጣ የሚችለው። ከዚህም ጋር በተያያዘ የተጫዋቹ የጥንቃቄ አጫወት መንገድና ከዚህ ቀደም በተፈጥሮ ሊቨርፑል በግራ ተከላካይ በኩል የግራ እግር ተጫዋች በመሀል ተከላካይ በኩል የርገን ክሎፕ ለረጅም ጊዜ ይፈልጉ ነበር። በጊዜው ከቫንዳይክም በፊት ካሊዶ ኩሊባሊን ቦታው ላይ ሲፈልጉ ነበር። ሊዮናርዶ ቦኑቺ በሁለቱም እግሩ የመጫወቱ ብቃት፣ ክሎፕ የግራ እግር ተከላካይ በቋሚነት የመሀል ተከላካይ ይፈልጉ ነበር። ይህም እቅድ ሊቨርፑል ቤት እየተገላበጠ እየተዘዋወረ የመጣ የረጅም ጊዜ እቅድ ነውና አሁን ቦታው ላይ እንግዲህ ከዳንኤል አጌር ከመሐመዱ ሳኮ በመቀጠል የመጀመሪያ የሊቨርፑል የመሀል የግራ እግር ተከላካይ ይሆናል ተብሎ ይጠበቃል። እንግዲህ ሊቨርፑል ይህን ዝውውር በቀላሉ ሊያሸንፍ የሚችል አይመስልም። ምክንያቱም ፓሪስ ሴን ጀርሜን፣ ሪያል ማድሪድ የዚህ ተጫዋች ፈላጊ ናቸው። ነገር ግን ፓሪስ ሴን ጀርሜን ዩሪ ባርኮላን በቅርብ ከብራዚላዊን የመሀል ተከላካይ ቦካ ጁኒየርስ ካስፈረመ በኋላ በቦታው ያለው አማራጭ በርካታ ስለሆኑ ምናልባት ከዚህ ዝውውር ቀደም ብሎ ራሱን ያገለለ ይመስላል። ሊቨርፑልም ይህን ተከትሎ እንግዲህ በአዳዲስ አስተዳዳሪዎች የተዋቀረው የዝውውር ክፍል ይህን ጉዳይ በትኩረት እየሰራ እንደሆነ ትናንት ምሽት ተመልክተናል። እንግዲህ ዝውውሩ ሲቃረብ ከስምምነት ላይ ሲደርስ ደግሞ በይበልጥ ስለዚህ ተጫዋች በብዙ ማብራሪያ ይዘንላችሁ እንመጣለን። ነገር ግን ይሄ ተከላካይ በዘመናዊ እግር ኳስ ውስጥ የተገኘ የቀድሞ ተከላካዮችን አይነት ቅርጽ ያለው፣ የመከላከል አቅሙ ከጥንቃቄ ጋር ከፍተኛ የሆነ ትልቅ ተስፋ የተጣለበት የተከላካይ ስፍራ ተጫዋች ነው። በተለይ የአጨዋወት መንገዱ ስህተቶችን በብዛት የማይሰራ፣ በ90 ደቂቃ እንቅስቃሴ ውስጥ አነስተኛ ስህተት ወይም እግር ኳሳዊ ስህተት፣ ይሄ ከጨዋታ እንቅስቃሴ ጋር የሚፈጠሩ ስህተቶችን እንጂ በራሱ ግብ ላይ የሚቆጠሩ ትላልቅ አደጋ የሆኑትን ኳሶች በ90 ደቂቃ ላይ በዘንድሮ የውድድር ዓመት ባደረጋቸው ጨዋታዎች ሁሉ ስህተት እንዳልሰራ ነው ቁጥሮች የሚያሳዩትና position ኑን ጠብቆ የሚጫወት፣ የ positional ስህተት በተለይ በፕሪሚየር ሊጉ አብዛኛው ተከላካይ ላይ የምናስተውለው የ position ስህተትን የማይተገብር፣ ከእድሜው በላይ በሰለ ብለው ነው መረጃዎችን ዘርዘር አድርገው ጥቆማዎች እየወጡ የሚገኙትና ምናልባት ሊቨርፑል ይህን ዝውውር የሚያጠናቅቅ ከሆነ በቦታው ላይ ጥሩ ተጫዋች ያገኙ ይመስላል። ሌኒ ዮሮ ፈረንሳዊ ከ21 ዓመት በታች የፈረንሳይ ብሔራዊ ቡድን ተጫዋች፣ አሁን ደግሞ በሊል ጥሩ የውድድር ዓመት ይዞ አጠናቆ በሊጋ የዓመቱ ምርጥ 11 ውስጥ መካተት የቻለ ጥሩ የግራ ተከላካይ እንግዲህ በሊቨርፑል በጥብቅ እየተፈለገ ሊቨርፑልም ዝውውሩን ለማከናወን በቀጥታ ከኤጀንቶቹ ጋር እንደተገናኘ ትናንት ምሽት ሰምተናል ማለት ነው። ሁለተኛው ዜና የሚሆነው እንግዲህ የሚካኤል ኦሊሴ ፈላጊው የበዛ፣ የተጫዋቹ የመልቀቂያ ሂሳብ ከተቀመጠ በኋላ ክለቦች እየተረባረቡ ነው የሚገኙት። ትናንት በኢትዮጵያ ሰዓት አቆጣጠር ከ1 ሰዓት እስከ 3 ሰዓት ባለው ከቼልሲ ጋር የተደረገው ድርድር እና ቼልሲ በይፋ ክሪስታል ፓላስን ፈቃድ እንደጠየቀ የሚካኤል ኦሊሴን ኤጀንቶችን ለማናገር ከተጫዋቹ ፍላጎት ጋር፣ ከደሞዝ፣ ከጥቅማ ጥቅም፣ በአመት ውስጥ ምን ያክል ጨዋታ በጤንነት የሚቆይ ከሆነ ሊያደርግ እንደሚችል በርካታ ዋስትናዎችን ለመስጠት ከክለቡ ፍቃድ ማግኘት አለበት እና ክለቡን በይፋ ፍቃድ መጠየቁን እንዲሁም ክለቡ የሚፈልገውን 60 ሚሊዮን ፓውንድ፣ ነገር ግን የኦሊሴ ዝውውር ላይ አንዳንድ ያልተጣሩ ጉዳዮች አሉ። ለሻምፒየንስ ሊግ ተሳታፊ ክለቦች የቀረበ የውል ማፍረሻ ሂሳብ ነው የሚለው 60 ሚሊዮን ፓውንዱ። ነገር ግን ሻምፒዮንስ ሊግ ተሳታፊ ያልሆኑ ክለቦች በምን ያክል ገንዘብ እንደሚያስፈርሙ ይፋ አልሆነም። ይህንን ተከትሎ ቼልሲ የክለቡን ታዳጊ አሌሃንድሮ ቦያንና 45 ሚሊዮን ፓውንድ በማቅረብ ተጫዋቹ ማስፈረም ይፈልጋሉ። ክሪስታል ፓላስ ደግሞ በሌላ በኩል አጥቂ ስፍራው ማጠናከር ስለሚፈልግ የአርሴናሉን ኤደር ኒኪታ እንዲሁም የቼልሲን አሌሃንድሮ ቦያን ይፈልጋሉ። ይህንን ተከትሎ ቼልሲ advantage ኡን ተጠቅሞ ተጫዋቹን በገንዘብ ላይ ተጨማሪ ተጫዋች ጨምሮ ተጫዋቹን ለማዘዋወር ቀደም ብሎ ከክሪስታል ፓላስ የበላይ አስተዳዳሪዎች ጋር፣ በተለይ ኤድዋርድ ሊ የሚባለው የክሪስታል ፓላሱ የበላይ አስተዳዳሪ፣ በእድሜውም ገና ወጣት የሆነ፣ በአስተዳደራዊ ስፍራ በፕሪሚየር ሊጉ ከሚወደሱ ከሚደነቁ ትላልቅ በዚህ ከፍ ባሉ የስራ ደረጃ ከሚደነቁ አስተዳዳሪዎች መካከል አንዱ የሆነው ይህ ወጣት የክሪስታል ፓላስ የበላይ አስተዳዳሪ ጥሩ ግንኙነት አላቸው ከትላልቅ ክለቦች ጋር። በተለይ በጥልቀት ከተመለከትን የቀድሞ የማይክል ኤድዋርድ፣ የአሁኑ የሊቨርፑል የበላይ CEO ከሆነው የማይክል ኤድዋርድ ጋር የግል አማካሪ ነበረ ይሄ የክሪስታል ፓላስ የበላይ አስተዳዳሪ እና ከኤድዋርድ ጋር ያላቸው መግባባት መልካም የሚባል ነው። በተለይ በ2013 ኤድዋርድ ወደ ሊቨርፑል ትልቅ የስራ ድርሻ ከመጣ በኋላ በግል ኤድዋርድን ይረዳ እንደነበር እና የሁለቱ ግንኙነት በጓደኝነት ደረጃ ከፍ ያለ እንዲሁም በስራ ሙያ ውስጥ በተደጋጋሚ ይገናኙ እንደነበር ይነሳል እና ቼልሲዎች ትናንት ምሽት ይሄን ጉዳይ በትላልቅ ታማኝ ምንጮች ለቼልሲም ለዝውውርም ቅርብ የሆኑ እነ ፋብሪዚዮን ጨምሮ እነ ዴቪድ ኦርኒስተንም ይህን ዝውውር ሲያብራሩ ነበር። ከተወሰኑ ሰዓታት በኋላ ደግሞ ኒውካስል እና ባየር ሙኒክ ሁለቱም ክለቦች፣ እንግዲህ ባየር ሙኒክ የዩኤፋ ሻምፒዮንስ ሊግ ተሳታፊ ነው። ቼልሲ የኮንፈረንስ ሊግ ተሳታፊ ነው። ነገር ግን ኒውካስል ከየትኛውም የ European ውድድር ውጪ ነው። በዘንድሮ የውድድር ዓመት ማንቸስተር ኤፍኤ ካፑ ማንሳቱን ተከትሎ ኒውካስል ከሁሉም ውድድሮች ውጪ ሆኗል እና ኒውካስልም ጥያቄ እንዳቀረበና ልክ እንደ ቼልሲ ፍቃድ ብቻ ነው የጠየቀው። ምንም አይነት የውል ማፍረሻ ሂሳብ አላቀረበም ኒውካስልም ባየር ሙኒክም። ነገር ግን ከተጫዋቹ agent ጋር የሚደረገውን ድርድር ከክሪስታል ፓላስ ፍቃድ ለማግኘት ጥያቄ አቅርበው ምንም አይነት ምላሽ አላገኙም። ነገር ግን ቼልሲ ቀጥታ contact እንዳደረገ የሚወጡ ታማኝ ምንጮች እየዘገቡ ነው። ቀጥታ ግንኙነት አድርጎ ከተጫዋቹ agent ጋር እንዲሁም ከክሪስታል ፓላስ ጋር እንደተገናኙ በዚህ ሰዓት ውስጥ እንደነዚህ አይነት ሁኔታዎችን ስናነብ ስንከታተል ነበር። ምሽት ወደ ሌሊት 6 ሰዓት አካባቢ ደግሞ ሊቨርፑል እና ማንቸስተር ሲቲ ይህን ዝውውር ዘግይተው እንደተቀላቀሉና የቼልሲን ዝውውር ለመጥለፍ ከቼልሲ በተሻለ ሂሳብ፣ ምክንያቱም እነዚህ ሁለት ክለቦች በወጪና ገቢን የማመጣጠን ጉዳይ ውስጥ በዘንድሮ የውድድር ዓመት በዝውውሩ በኩል በነፃነት ዝውውር ሊያከናውኑ ከሚችሉ የፕሪሚየር ሊግ ክለቦች ውስጥ ሁለቱ ግንባር ቀደም የሚጠቀሱ ናቸው። ከአርሴናልም በላይ ከማንቸስተርም ከ top six ክለቦች ሁለቱ ክለቦች ነፃ ናቸው። ይህንን ተከትሎ ምናልባት ማንቸስተር ሲቲ እና ሊቨርፑል የቼልሲን ዝውውር መጨረሻ ላይ እንግዲህ በተለምዶ hijacked ብለው ዝውውሩን የመጥለፍ፣ ሁለቱ ክለቦች ደግሞ ልምድ አላቸው በዚህ አይነት በኩል። ከዚህ ቀደም በርካታ ተጫዋቾችን ማንቸስተር ሲቲ ጃክ ግሪሊሽን ከማንቸስተር የነጠቀበት መንገድ፣ ዶሚኒክ ሶቦዝላይን ከዚህ ቀደም ሊቨርፑል ከማንቸስተር ዩናይትድ እንዲሁም ከኒውካስል የነጠቀበትን መንገድ እናስታውሳለን እና ይህንንም ተከትሎ ሁለቱ ክለቦች ዘግይተው ወደ ዝውውሩ ተቀላቅሏል እና ኒውካስል ክሪስታል ፓላስ ባስቀመጠው የዝውውር ሂሳብ መሰረት የሻምፒየንስ ሊግ ተሳታፊ ክለቦች 60 ሚሊዮን ፓውንድ ካቀረቡ ማስፈረም ይችላሉ ነው የሚለው ውሉ፣ የሻምፒየንስ ሊግ ተሳታፊ ክለቦች። ይሄ ማለት ኒውካስል ቼልሲን፣ ማንቸስተር ዩናይትድን ምናልባት በዝውውሩ በኩል ውስብስብ ጉዳዮች ውስጥ እንዲገቡ ሊያስገድድ ይችላል እና ሁለቱ የሻምፒየንስ ሊግ ተሳታፊ ክለቦች በቀጥታ የመልቀቂያ ሂሳቡን በማቅረብ ተጫዋቹን ለማስፈረም ዘግይቶ ወደ ዝውውሩ እንደተቀላቀሉ ምሽት በኢትዮጵያ ሰዓት አቆጣጠር ወደ 6 ሰዓት አካባቢ እነዚህ ዘገባዎች እየወጡ ነው የሚገኙት። አብዛኛው የቴሌግራፍ ጸሐፊዎች በተለይ በለንደን የሚገኙ ለቼልሲም ለክሪስታል ፓላስም ቅርብ የሆኑ ጸሐፊዎች ናቸው ይሄን ጉዳይ በስፋት እያወጡ የሚገኙት። እንግዲህ ከሰዓታት በኋላ ምን ሊፈጠር እንደሚችል የምናየው ይሆናል። ነገር ግን እስካሁን ባለው የዝውውር ሁኔታ ከሆነ ቼልሲ ብቻ ነው ከተጫዋቹ agent ጋር ቀጥታ ግንኙነት አድርጎ የኦሊሴን ደሞዝ፣ ጥቅማጥቅም፣ አንዳንድ ጉዳዮችን በድርድር በወረቀት ደረጃ መደራደር የቻለው። ነገር ግን ዘግይቶ የገቡት ሊቨርፑል እና ማንቸስተር ሲቲ ከኦሊሴ agent ጋር ሳይሆን ክሪስታል ፓላስ ባስቀመጠው የመልቀቂያ ሂሳብ፣ የውል ማፍረሻ ሂሳብ ጋር ነው ቀጥታ ግንኙነት ለማድረግ ስራ የጀመሩት። ይሄ ማለት ከዚህ ቀደም ሊቨርፑል በሞሲ ካሴዶ ዝውውር ወቅት ከብራይተን ጋር ቀደም ብሎ ሊቨርፑል ተስማማ። ነገር ግን ከተጫዋቹ ጋር መስማማት አልቻለም። ቼልሲ ደግሞ የምናስታውሰው ሞሲ ካሴዶን ቀድሞ ተደራድሮ ካሳመነ በኋላ ነው ብራይተን ጋር ስምምነት ላይ ደረሰው። ሊቨርፑል ከብራይተን ጋር ከተስማማ በኋላ 115 ሚሊዮን ፓውንዱን ብራይተን በይፋ ተቀብሏል፣ የተጫዋቹን የመልቀቂያ ሂሳብ። ነገር ግን ተጫዋቹ ቀደም ብሎ ከቼልሲ ጋር ከስምምነት ጋር ስለደረሰ የቼልሲን ስምምነት አክብሮ ነው ወደ ቼልሲ የተዘዋወረው። እንዲህ አይነት የዝውውር ጉዳይ ሊፈጸም ይችላል። ሲቲና ሊቨርፑል የሚያቀርቡት ለተጫዋቹ agent ሳይሆን ቀጥታ ለክሪስታል ፓላስ ነው። ከዚህም ጋር በተያያዘ ደግሞ ኤድዋርድ ከክሪስታል ፓላስ የበላይ አስተዳዳሪ ጋር ያለው መልካም ግንኙነት ለሊቨርፑል በትኩረት ይህን ዝውውር ለማስፈረም የሚፈልጉ ከሆነ ጉዳዮችን መልካም ያደርጋል ተብሎ እንደ ምክንያት ይነሳል። ሲቲ ደግሞ የነ በርናርዶ ሲልቫን ጉድለት በቦታው ፓልመርንና ማሬዝን በዘንድሮ የውድድር ዓመት ሸኝቶ የነበረውን ክፍተት ያውቋል ፔፕና እንደ አዲስ ቡድኑን ለመገንባት የኦሊሴ አይነት technical ተጫዋች ቦታው ላይ ይፈልጋል። ስለዚህ ሲቲም የሚከፈለው መስዋዕትነት ከፍሎ ከፍ ባለ ሂሳብም ምናልባት ሲቲ ከዚህ ቀደም እንደምናውቀው ምናልባት ሲቲ እንደለመደው አንድን ተጫዋች ለማስፈረም ከክለቦች ጋር ሲደራደር የተጫዋቹ ብቃት ታይቶ የሚጨመር ሂሳብ ሲቲን ሁሌ በዝውውሮች ላይ advantage እንዲይዝ ያደርጋል። ከዚህ ቀደም ራሂም ስተርሊንግን ከሊቨርፑል ሲያስፈርም፣ ጃክ ግሪሊሽን፣ ኤርሊንግ ሃላንድን ትላልቅ ዝውውሮችን ሲፈጽም ተጫዋቹ በዓመት ውስጥ የሚያሳየው ብቃት ታይቶ የሚጨመር ክፍያ የምትለዋ ውል ሲቲን ሁሌ በዝውውር ላይ advantage እንዲይዝ ያደርጋል እና ይህም አሰራር ሊቨርፑል ቤት አለ። ነገር ግን ሲቲ ነው በዚህ አሰራር ውጤታማ ሆኖ እስካሁን ያየነው። በተጠናቀቀው የውድድር ዓመት ከ2 ዓመት በፊት ጃክ ግሪሊሽ በአንድ የውድድር ዓመት አራትና ከዛ በላይ ግብ ካስቆጠረ፣ ማንቸስተር ሲቲ የፕሪሚየር ሊጉ አሸናፊ ከሆነ፣ በዩኤፋ ሻምፒዮንስ ሊግ ይሄን ያክል ግብ ካስቆጠረ ተብሎ በበርካታ ድምር ሂሳቦች አስቶን ቪላ እስከ 12 ሚሊዮን ፓውንድ እንዳገኘ እናስታውሳለን። እና እንዲህ አይነት ድርድሮችን ሲቲ ሊያደርግ ይችላል ተብሎ ይገመታል። በቀጣይ ቀናት የሚፈጠረውን አይተን ወደ እናንተ ይዘን እንመጣለን። በሌኒ ዮሮ እና በሚካኤል ኦሊሴ ወቅታዊ የዝውውር ጉዳይ ላይ ያነሳነው ሀሳብ ይህን ይመስላል። ከዚህ ፕሮግራም በመቀጠል ማቲያስ ዴሊት የቀድሞ የጁቬ የአያክስ ተከላካይ አሁን ደግሞ በባየር ሙኒክ ብዙም የማይፈለገው የመሀል ተከላካይ በሁለት የእንግሊዝ ክለቦች በማንቸስተር እና በአርሴናል በጥብቅ እየተፈለገ ነው። ኦሊሴ ወደ የትኛው ክለብ፣ ይቅርታ፣ ኢዜ ወደ የትኛው ክለብ ቢዘዋወር ነው በቦታው ብቁ ሆኖ መጫወት የሚችለው? ነገር ግን ማንቸስተር ዩናይትድ እና አርሴናል በተመሳሳይ በዚህ ተጫዋች ላይ አንገት ለአንገት ተናንቋል። ይህንን ተከትሎ እስቲ የተለያዩ ሀሳቦች እናነሳለን። ከዚህ ፕሮግራም በመቀጠል እሱም ፕሮግራም ይዘንላችሁ እንመጣለን። Like፣ share፣ subscribe ማድረጋችን እንዳትረሱ። ሰላም ቆዩ።